ጣና ቴሌቪዥን በየዕለቱ ከሚያቀርባቸው ዕለታዊ ዜናዎች በተጨማሪ ሰፊ ዝግጅት የተደረገበት ጣና ዕለታዊ የተሰኘው ፕሮግራማችን ከዛሬ ጀምሮ በየዕለቱ ከሰኞ እስከ ቅዳሜ ይቀርብላችኋል። ጣና ዕለታዊ የተሰኘውን ፕሮግራማችን ለመከታተል የጣና ቴሌቪዥን ሁለተኛውን ቻናላችንን subscribe እንድታደርጉ በአክብሮት እንጠይቃችኋለን። Subscribe አድርጋችሁ በቋሚነት ምርጫችሁ ስለምታደርጉን ከልብ እናመሰግናለን። ጣና ቴሌቪዥን ከሀቅ ጋር።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን እንደምን አላችሁ? በጣና ቴሌቪዥን እየተዘጋጀ ወደ እናንተ በየዕለቱ የሚደርሰው ጣና ዕለታዊ የተሰኘው ፕሮግራማችን ተጀምሯል። እኔ አማራ ሰፋ ውይይቱን እየመራውና ከባልደረባዬ ጋዜጠኛ ይርጋ አበበ ጋር ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። ይርጋ እንደምን አለህ? እንግዲህ የዛሬ የመወያያ ርዕሳችን የፋኖ ትግል ሳንካዎች እና የአማራ ሕዝብ የተሰኘ ርዕስ ነው ይዘን የመጣ ነው ማለት ነው። በቅድሚያ እንደምን አለህ?
ጤና ይስጥልኝ አማረ፣ እንደምን ሰነበትክ? እኔ በጣም ደህና ነኝ። በወሳኝ ርዕሰ ጉዳይ ተገናኝተናል። እንግዲህ በዚህ ጉዳይ ላይ ሰፋ ያለ ጊዜ ውስጥ እንወያያለን። እንኳን ተገናኘን፣ ደስ ብሎኛል። በድጋሚ እንኳን ተገናኘን።
አመሰግናለሁ ይርጋ። እንግዲህ የዛሬው ርዕሳችን ቀደም ብዬ እንዳስተዋወቅኳችሁ የፋኖ ትግል ሳንካዎች እና የአማራ ሕዝብ ይላል ማለት ነው። የፋኖ ትግል ሳንካዎች ስንል ምን ማለታችን ነው? በተለይ ደግሞ ከዚህ በኋላ ይሄ ፕሮግራም በዋናነት መፍትሄው ላይ ትኩረት ያደረገ አቅጣጫ መጠቆም ላይ በተለይ ደግሞ የሚዲያውን አጠቃላይ የሚዲያዎችን ሚና መወጣትም ስላለበት በሚዲያው በኩል ምንድን ነው የፋኖ ትግል የገጠመው ሳንካ ምንድን ነው? በተለይ ደግሞ የፋኖ ትግል እንዲያውም ራሱ የአማራ ሕዝብ የህልውና ትግል ብሎ ነው ፋኖ የወጣው እና ራሱ ትግሉ የህልውና ችግር ገጥሞታል ብሎ መከራከሪያ የሚያቀርብም የተለያዩ ተንታኞች አሉ እና አጠቃላይ ይርጋ እንደው የፋኖ ትግል ሳንካዎችን እንዴት ነው የምትገልጻቸው? ምን ማለት ነውስ?
አመሰግናለሁ አማረ። እንግዲህ የፋኖ ትግል ሳንካዎች እና የአማራ ሕዝብ አሁናዊ ሁኔታ፣ የነገ ዕጣ ፈንታ፣ የትናንት የመጣበት ጉዞዎችን በዝርዝር እንመለከታለን። እንግዲህ በመጀመሪያ እንግዲህ በቀዳሚው የምንመለከተው የትግሉ ሳንካዎችን ይሆናል ማለት ነው። የትግሉ ሳንካዎችን ስንመለከት አሁን ላይ ትግሉ ያለበትን ደረጃ መገምገም ነው። ምክንያቱም በሽታውን እየደበቀ መድኃኒት የለውም እንደሚባለው አሁን ላይ የአማራ ሕዝብ ትግል ሳንካ ገጥሞታል ብሎ ብዙሃኑ ያምናል። Even በፋኖ መሪዎች መካከልም ይሄ ነገር ይነገራል። 2 ዓመት ሙሉ ትግል ላይ የቆየ የፋኖ ትግል፣ የአማራ ሕዝብ የህልውና ትግል ማለት ነው። አንድ ወጥ ድርጅት ካለመመስረት ጀምሮ እንዲሁም ደግሞ በተለያየ ጊዜ የጎንዮሽ መጓተቶች ሁሉ እያየን ስለሆነ ትግሉ ሳንካ እንደገጠመው ምንም የማንደብቀው ጉዳይ ነው። እዚህ ላይ እንተማመናለን። አሁን ምንድነው ስሙ አሞናል። ነገር ግን ህመማችን ሳይበስብን gangrene ከሆነ gangrene ኑ እንዲቆረጥ፣ gangrene ካልሆነ ደግሞ በቀላል surgical operation የሚቆረጥ ከሆነ በቀላል surgical operation cut off ነው የሚወጣ በሽታ ከሆነ እሱን መቁረጥ፣ ወይም ደግሞ በዳማከሴና በተለያየ ነገር ደግሞ ታሽቶ የሚድን ከሆነ ደግሞ ታሽቶ እንዲድን መጀመሪያ መታመማችንን መናገር አለብን፣ ማመን አለብን ብለን እናምናለን። ስለዚህ ይህንን ከማየታችን በፊት የመነሻችን ምን ነበር ብለን እናስብ። የተነሳ ነው ለምንድን ነው? አብዛኞቻችን የሞቀ ቤት ነበረ። በፋኖ ትግል ውስጥ ያለን ሰዎች ብዙዎቻችን በሞቀ ቤት ውስጥ የሞቀ የራሳችን ስራ ያለን፣ የራሳችን ኑሮ ያለን፣ ነገን ለማለት በኢትዮጵያ ኢኮኖሚ ውስጥ የራሳችንን ድርሻ ለማግኘትና የራሳችንን ደግሞ አስተዋጽኦ ለማድረግ የምንታተር ሰዎች ነበር ብዙዎቻችን። ከዛ ለምን ወጣን? ወደ ህልውና ትግል ውስጥ ለምን ልንገባ ቻልን? የህልውና ትግላችን ደግሞ ትጥቅ ተኮር ስለሆነ የሰላማዊ ትግል፣ የፖለቲካ ትግል፣ የጠረጴዛ ክርክር ምናምን ሳይሆን ወይ ደግሞ የሰነድ ዝግጅት ብቻ ሳይሆን የህይወት መስዋዕት የሚከፈልበት ትግል ነው። ወደዚህ የህይወት መስዋዕት የሚያስከፍል ትግል እንዴት ገባን ብለን ራሳችንን ስንጠይቅ ዋናው ምክንያት የአገዛዙን ጭካኔ በዝርዝር ስላየን፣ ስለተረዳን እና ultimate goal ኡንም ስለምናውቅ ነው። ከዛ የመጣንበት መንገድ ምን ነበር ነው? የመጣንበት መንገድ እንዴት ነበረ? በጉዟችን ውስጥ እነማን ምን ይዘው መጡ ብለን እግረ መንገዳችንን ማየት ይኖርብናል። ምክንያቱም አማራ እንደምታውቀው የሆነው ሁሉ የሚሆነው የመጣበት መንገድ ስላለው ነው እና ስለዚህ የመጣንበት መንገድ ምን ይመስላል ብለን መገምገም ይኖርብናል። እንግዲህ አንዳንድ ጊዜ ደህና ዛፍ ወጣ ወጣ ሲባል ሲያድግ ተጣመመ እንደሚባለው ሳንጣመም ወይም ደግሞ ለተገቢው ለሚገባው አገልግሎት የሚውል ትግል እንዲሆነን የሚያስችለን ትግል ይዘን ስንነሳ ግን አሁን ላይ ሳንካ ውስጥ እንድንገባ ያደረገን ሰንካላና ሰንኮፍ አለ ማለት ነው። ያ ሰንኮፍ ምንድን ነው ብለን በግልጽ መነጋገር ያለብን ይመስለኛል። አንደኛው ነገር የአማራ ህዝብ አሁናዊ ሁኔታውንና ቀጣይ ስጋቱን ታሳቢ ያደረገ ሳይሆን አሁናዊ የቡድን ፍላጎት፣ የስልጣን ego፣ በተለይም ደግሞ የሰዎች ጣልቃ ገብነት፣ የሚዲያዎች interference በስፋት መግባቱን ተከትሎ አንዱ የትግሉ ሳንካ ሆኖ በግሌ አይቼዋለሁ፣ አግኝቼዋለሁ። ይሄ መታረም ያለበት ነው። ወደኋላ እንመለስበታለን። ሌላኛው ሳንካ ሆኖ ያገኘ ነው አሁንም የፋኖ አደረጃጀት፣ የፋኖ ትግል ያው እንደምታውቀው የአማራ ህዝብ የትግሉ ባለቤት ነው። የትግሉ አስተባባሪ ደግሞ ፋኖ ነው። የፋኖ መሪዎች የትግሉ አስተባባሪዎች ማለት ነው ለአማራ ህዝብ ጥቅምና ዘላቂ ጥቅምና ለኢትዮጵያ ሀገረ መንግስት መጽናት የሚጠበቅባቸውን ነገር የኃይል አሰላለፍ፣ የኃይል አማራጮችን የማግኘት ጉዳይ ላይ እሱ አንዱ ድክመት ሆኖ አግኝተነዋል። በተለይም ደግሞ አንዳንድ ቦታ ላይ ከብልጽግና ሰርጎ ገቦች ጋር መሞዳሞድ፣ በተለይም ደግሞ በዋናነት ብአዴን እንደምታወቀው በብዛት የብአዴን ትልቁ ብቃቱ፣ የብአዴን ሰዎች ትልቁ ብቃታቸው አማረ በአምቻ ጋብቻ፣ ሃይማኖታዊና ባህላዊ ትውፊትን እነሱ abuse በማድረግ፣ ለምሳሌ አበልጅነት ለምሳሌ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተከበረ አንዱ የሃይማኖት ስርዓት ነው። እነሱ ግን የካድሬ መፈልፈያ፣ የደጋፊ ማሰባሰቢያ ያድርገው በበርካታ በአበልጅ በምናምንና የፋኖ መሪ ሆኖ ከአማራ ክልል ርዕሰ መስተዳደር ወይ ደግሞ ምክትል ርዕሰ መስተዳደር ወይ ደግሞ የሆነ ከንቲባ አስተዳደር ከሱ ጋር በአበልጅነት በአምቻ ጋብቻ መተሳሰሮች አሉ። ይሄ በትግሉ ውስጥ ሰርጾ በመግባት በዛ ውስጥ የፈጠረው አንዱ የትግሉ ሳንካ ሆኖ አይቼዋለሁ። ያ ችግር በግልጽ በግልጽ ተነግሮ ተቆርጦ ካልወደቀ ይሄ እንዲያውም የትግሉ ዋናው gangrene ሆኖ አግኝቼዋለሁ። ሌላኛው በዚህ ትግል ውስጥ ሳንካ ሆኖ የተገኘው ነጥብ በዋናነት የአማራን ህዝብ ትግል እንደ መሰላል ተጠቅመው የራሳቸውን የቡድን ፍላጎት ይዘው የመጡ የውስጥ ታጋዮች እንዳሉ ሆኖ በአማራ ህዝብ ትከሻ ላይ መንጠላጠል የሚፈልጉ እንደ ህወሓትና ኦህዴድ ያሉ ኃይሎች በተለይም ደግሞ መልካቸውና ስልታቸውን ቀይረው መምጣታቸው አንደኛውና ትልቁ ሳንካ ሆኖ አግኝቼዋለሁ። እነዚህ ሳንካዎች ካልተነቀሉ፣ እነዚህ ሾተላዮች ካልተወገዱ በስተቀር በአማራ ህዝብ የህልውና ትግል ላይ ትልቁን ጠባሳ መፍጠር የሚችሉ እንዲሁም ደግሞ ትግላችን አደጋ ላይ መሆኑን ወደፊት የሚያስረግጡ ከመሆናቸውም አልፎ የአማራ ህዝብ ወደማይወጣው አዘቅት ሊከቱ የሚችሉ ሰንኮፎች ሆኖ ተመልክቻቸዋለሁ። ሌሎችም አሉ በዝርዝር የምንመለስባቸው፣ ምናልባት አንተም ይዛቸው ሊሆን ይችላል፣ ወይም ደግሞ በሌላ ጊዜ በዝርዝር የምንመለስባቸው ሌሎች ሰንኮፎችና ሳንካዎች አሉ። ስለዚህ አንደኛውና ዋናው ችግር ቀደም ሲል እንደተናገርኩት በዚህ ትግል ውስጥ የተነሳንበትን ዓላማ እዛን ያንን ስቶ የመሄድ አዝማሚያዎችን በፋኖ መሪዎች ታዝበናል፣ ታይተናል፣ በግልጽም ተወያይተናል። አንዳንዱ ይሄ ነገር አበሳዎቹ ተው አይበጅም ሁሉ ያላቸው ወንድሞች እንዳሉ ታስታውሳለህ አማራ። ስለዚህ ይሄን አንደኛውና መሰረታዊ ችግር በሚገባ አምነን መቀበል ይኖርብናል ብዬ በግል አምናለሁ ማለት ነው። ከዛ በተረፈ እንግዲህ የህዝቡ አሁናዊ ሁኔታ ሌሎች ሌሎች ብላ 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 ብዙ ነገሮች ይኖራሉ። እነዚህን እንግዲህ ለመግቢያ ያክል ይሄንን ካልን በሁለተኛው ጥያቄ በዝርዝር ልመለስ። አሁን ያንተን ሀሳቦች ጨምረህ ወደ አንተ ልምጣ አማረ።
አመሰግናለሁ። በጣም ጥሩ እይታ ነው። አጭር ጊዜ የተጠቀመ ሰፊ ነገር ነው ያነሳኸው እና እውነት እንነጋገር ከተባለ እስካሁን የተመጣበት መንገድ አጠቃላይ በጣም ብዙ በልካቸው ያልተነገሩ፣ በተለይ ደግሞ የፋኖን ትግል ሁሉም ሰው የሚሳሳለት ትግል ነው። የአማራ ህዝብ ፈልጎ ሳይሆን አስገዳጅ ምክንያቶች ኑሮበት ወደ ትግል የገባ ህዝብ ነው። በቂ ምክንያት ብቻ ይሄ ዝም ብሎ ምርጫ ምናምን ሳይሆን ግዴታ ሆኖበት ነው ወደ ትግል የገባው እንጂ ጦርነት ባህላዊ ጨዋታው ስለሆነ ወደ ትግል የገባ ማህበረሰብ አይደለም። ትልቁ ነገር ግን ይህን ትግል Manage የተደረገበት መንገድ በራሱ አማራውን በነገራችን ላይ አሁንም የፋኖን ትግል የህልውና ችግር ውስጥ ከመክተት እንደገና ትግሉ ራሱ የህልውና ትግሉ ራሱ የህልውና ችግር እንዲገጥመው ከማድረግ የዘለለ ህዝባችን ላይ ራሱ የሚፈጥረው ስብራትና ክፍተት በጣም አደገኛ ሆኖ ነው የሚገኘው። ይሄ ምንድን ነው? የፋኖ ትግል ለእንዲህ አይነት ሳንካ የተጋለጠው የመጀመሪያው ሁሉም የሚተማመንበት መሪ መፍጠር አልተቻለም። ቅድም እንዳልከው መሪ መፍጠር ስላልተቻለ ተቋም መፍጠር አልተቻለም። ለምሳሌ ይህንን ትግል ሊሸከም የሚችል ተቋም መፍጠር ችግር ሆኗል አይደል? ወጥ የሆነ አማራዊ ተቋም አሁን ያስፈልግ ነበር አይደል? ትግሉ የሚፈልገው አንድ የሆነ ተቋም ምናልባት የተለያዩ የ leadership system ኦችን ተጠቅሞ ሊመራ የሚችል አንድ ጠንካራ ተቋም ያስፈልግ ነበር። ያ ያልሆነው ለምንድን ነው ካለን አማራው ላይ መጠራጠር especially ህወሓትም ብአዴንም አጠቃላይ አሁን ያለው ብልጽግናም የፈጠራቸው በአማራ ህዝብ መካከል አንድነቱ ላይ ምናልባት ችግሮቻችን የወል ችግሮቻችን አግባብተውን ወደ ጫካ ገባን። ሁሉም በየሙያው ሊታገል የነበረውን ቅድም እንዳልከው አንተ የሞቀ ቤቱን ትቶ ተስፋውን የነበረ ህልሙን ጭምር ትቶ ትግል ውስጥ ገባ ማለት ነው። ትግሉን ግን ካየኸው ብዙዎቹ የጎንዮሽና የውሃ መራጨት አይነት ትግል አደረጉት ማለት ነው። እንዲያውም በርካታ ጉዳዮችን በነገራችን ላይ እኛ እንደ ሚዲያ ያየን ያለፍናቸው። ስለዚህ ትግሉ የገጠመው ችግር አለ ማለት ነው። አንዳንዴ ችግር እንዳለ እያወቅን እንደ ሚዲያ አለባብሶ መሄድ አስፈላጊ ነው ብዬ አላምንም። Because መፍትሄ የምታመጣው በነገራችን ላይ በ leadership ም ችግሩን ካወቅከው 50% የመፍትሄውን ሂደህበታል ማለት ነው። ከዛ ውጭ ግን ችግር እያለም አለባብሰህ የምትሄደው ከሆነ በቃ የሚነካ አይደለም አይነኪ አድርገው የምትሄድ ከሆነ መፍትሄ አታመጣም። ህዝባችን ይሄው ተጥዶ ነው ያለው። ስለዚህ አንተ እንዳልካቸው ቅድም የፋኖ ትግል ውስጥ የጠላት ለየታ ችግር አለ። ለምሳሌ በአማራ ህዝብ ዘንድ በቋሚ ጠላትነት መፈረጅ ያለባቸው አካላቶችና እስከ መጨረሻው ትውልዱ ሊታገላቸው የሚገቡ ለዚህ ሁሉ አማራውን ለእንዲህ አይነት አማራው ያልሆነውን ያለ ስሙ ስም፣ ያለ መልኩ መልክ፣ ያለ መገለጫው መገለጫ ሰጥተው አማራውን ተሳዳጅ ያደረጉት ሀገር አልባ ያደረጉት ሰዎች ዛሬ በየትኛው ፖለቲካ calculation ነው አብራቸው ከእነሱ ጋር ችግር የለብኝም ልትለው የምትችለው ማለት ነው። ይህ አንዱ የልዩነቱ መሰረት ነው። በነገራችን ላይ በዚህ መካከል ለምሳሌ ሁለት አይነት ጽንፍ የረገጡ አስተሳሰቦች አሉ። አንደኛው ችግር የለውም ብልጽግናን ብቻ እንታገል ይልሃል። ሌላኛው ደግሞ ለዚህ የዳረገኝ ማን ሆነና ብልጽግና የሚባለውም ራሱ እየተንከባከበ ያሳደገው ማን ነው ሆነና፣ ስለዚህ የምታገለው እንጂ አብሬ ልሰራው አልችልም። በፖለቲካ እንዲህ አይነት ጠላት ሲኖርህ ቋሚ ወዳጅና ቋሚ ጠላት የለም የሚለው መርህ የፖለቲካ ቋንቋ አይሰራም። ለምን? ያ መጀመሪያ ያ ጠላትህ የቀየረው ነገር አለ ወይ? ትናንትና በማኒፌስቶ ደረጃ አማራን ጠላቴ ነው ብሎ የመጣው ኃይል ይቅርታ ጠይቋል ወይ? ለእንዲህ አይነት የህልውና ችግር ያጋለጥኩ እኔ ነኝ ብሏል ወይ? አልወሰድም አይደል? ጭራሽ አሁንም በደል እንደደረሰበት እንጂ የሚያስበው በደል አደረስኩ ብሎ አያስብም ማለት ነው። ስለዚህ በየትኛው ground ነው ተነስተህ ወዳጅ ልታደርገው የምትችለው የሚለው በጣም በርካታ ጉዳዮች መዳሰስ ያለባቸው ናቸው። ከዛ ውጭ የአማራን ትግል የአማራ ህዝብን የህልውና ትግል መሰረት አድርጎ የቡድኖችንና የግለሰቦችን interest ለማሳካት የመጣ ኃይል አለ ማለት ነው። በአማራዊ ማንነታችን ስለተጠቃን ወደ ትግል ገባን። አማራዊ ማንነታችን አደጋ ውስጥ ስለገባ የህልውና ችግር ውስጥ ስለገባን የህልውና ትግል ጀመርን ማለት ነው። ከጀመርን በኋላ ግን ይሄ አውራጃዊነቱ መንደርተኝነቱ የአማራን ትግል እንዲያምሰው ብአዴን በተለያየ መንገድ አስርጎ ያስገባቸው ሰዎችም ቋንቋችን እንደ ባቢሎናውያን እንዲደበላለቅ አደረጉት ማለት ነው። ስለዚህ ቆም ብሎ ካልታሰበና አሁንም የችግሩን አሳሳቢነት ሁሉም ሰው ችግሩን መግፋት ሳይሆን የችግሩ አካል ነኝ ብሎ መፍትሄ መፈለግ እስካልቻለ ድረስ ህዝባችን ላይ የሚመጣው ነገር በጣም አደጋ ነው፣ ከባድ ነው የሚሆነው እና ከዚህ አኳያ ማየት አስፈላጊ ነው። በዋናነት ደግሞ የሀሳብ ባህል የውይይት ባህልን አለማሳደጋችን በራሱ ይርጋ። በመሰረታዊነት የሰው ልጅ እንኳን ይቅርና እንዲህ አይነት ማያግባቡን አይታቸው ከሆነ የአማራን ትግል የርዕዮተ ዓለም አድርገውት ቁጭ ያሉ ሰዎች ነበሩ አይደል? የህልውና ትግል ውስጥ ገብተህ የመኖር ያለመኖር ጥያቄ ኑሮ ስለ ርዕዮተ ዓለም አታወራም። Because መጀመሪያ መኖር ይቀድማል አይደል? የተሻለ ርዕዮተ ዓለም አማርጠህ ለመቀመጥ እንኳን ራስህን መከላከልና ራስህን ማዳን አለብህ ማለት ነው። ከዛ በኋላ ቁጭ ብለህ ስለ ሀገርህ ዕጣ ፈንታ፣ ስለ ህዝብህ የወደፊት ሁኔታ የሚመቸውን ርዕዮተ ዓለም የትኛው ነው ብለህ፣ because ርዕዮተ ዓለም በባህሪው ሀሳብ ነው አይደል? አጨቃጫቂ ነው። አሁን ደግሞ አንተ እሳት ማጥፋት ላይ ነው ያለው። እሳት ልታጠፋ የገባ ሰው ሆነህ ወደ ተለያየ አቅጣጫ አታመነታም። በቀጥታ እሳቱ ላይ ውሃ መድፋት ነው ስራህ የሚሆነው ማለት ነው። የገጠመህን ችግር ማጥፋት ነው ስራ መሆን ያለበት። ከዛ ውጭ ባልሆነ ነገር አማራውን ያለ ጉዳዩ especially አሁን ያለውን ትግሉን የማይመጥን ነገር እና priority የማይሰጣቸው ጉዳዮች ላይ እንዲጠመድ የሚያደርጉት አካላቶች አሉ። ስለዚህ እነዚህ የሀሳብ ልዩነትን የመፍታት ልምድ ባለመኖሩና especially የፋኖ ትግልም strategic አመራር ማረጋገጥ ስላልቻለ በቀጥታ ምን ይመጣል? የእርስ በርስ መተኳኮስ፣ አፈሙዝን አጠገብ ያለውን ሊታገል የወጣን ወንድምህን የፕሮፓጋንዳ ሰለባ ታደርገዋለህ። ሲቀጥል ደግሞ ወታደራዊ አማራጭ ትወስድበታለህ። ይሄ ፈጽሞ ሊሆን አይችልም። Because እንደዛ ብለህ እንኳን ብታሸንፍ ነገ ሌላ የሚታገል ኃይል ይፈጠራል ማለት ነው። ቢሳካልህ እንኳን ማለት ነው። ማለት ትግልህ እንኳን የዲሞክራሲ መልክ መያዝ መቻል አለበት። የዲሞክራሲ መልክ የሚይዘው ደግሞ አጠገብ ጋር ያለው ጋር የምትነጋገርበት የመነጋገር ባህል፣ ችግር የመፍታት ልምድ፣ የቀውስ ጊዜ አመራር ሰጭነት ተደምሮ ነው አንተን ብቁ የሚያደርግህ ማለት ነው። ከዛ ውጭ ለጊዜው ጦር ስላለ ማሸነፍ ስለቻልክ ሙሉ የፈለግከውን ያክል interest ን ታሳካለህ ማለት አይደለም። እና አሁንም ወደ ህዝብ መሰረታዊ ፍላጎቶች መምጣት ካልቻለ የፋኖ ትግል ጫፍና ጫፍ ሆኖ ከመለጠጥና ተራዛሚ ችግር ከመፍጠር የዘለለ መፍትሄ ሊያመጣ አይችልም ብዬ አስባለሁ። ለዚህ ደግሞ especially ወታደራዊና ፖለቲካውን በደንብ አቀናጅቶ መምራት ያስፈልጋል። አንዳንድ አካባቢዎች በነገራችን ላይ ፖለቲካ የሚያውቁ ሰዎች እንደ ወንጀል ተቆጥሮባቸዋል እኮ በፋኖ ትግል ውስጥ። ይህን በግልጽ መነጋገር ያስፈልጋል። ፖለቲካው ዲሲፕሊንን ያስተምራል። ፖለቲካው ልክ የሲቪል አስተዳደሩን እንዴት እየፈጠርክ እንድትሄድ፣ ሲቀጥል ደግሞ ዘላቂ የሆነ ለምሳሌ ህዝባዊ ቅቡልነትን አስጠብቀህ የምትቀጥለው military ውን ብቻ ተጠቅመህ አይደለም። በፖለቲካው ላይ ብቁ የሆኑ ሰዎች ካሉ ከህዝባቸው ጋር ለምሳሌ ከህዝብ የሚነጥልህ ጉዳይ ላይ አትገኝም ማለት ነው። ይሄ ችግር ይፈጥርብናል ነገ። Because ፖለቲከኛ ስትሆን የአሁኑን አይደለም የምታስበው፣ እንደ ጓያ ነቃይ ወደፊትን ነው የምታስበው። ከህዝብ የማይነጥልህን ቅቡልነትህን የማያሳጣህን መንገድ እየፈጠርክ ነው የምትሄደው እና ጥንቃቄ ያስፈልጋል። በእኔ በኩል እስካሁን እንደ ሞዴል መወሰድ ያለበት የፋኖ ትግል አደረጃጀቶች አሉ ብዬ አምናለሁ። ትልቁ ነገር ግን አንድ አካባቢ ያለው እንደዚህ አይነት አደረጃጀት ሁሉም ቦታ ተደራሽ መሆን ካልተቻለ መጓተቱ በዜሮ ነው የሚያባዛው እና ከዛ አኳያ ማየት ያስፈልጋል የሚል እምነት ነው ያለኝ። ይርጋ፣ አጠቃላይ የአማራ ህዝብን አሁናዊ ሁኔታ ያለበትን ሁኔታ እንዴት ታየዋለህ? እነዚህ ችግሮች የወለዷቸው በተለይ አማራውን እንደገና ዳቦ ተጥዶ እንዲቀመጥ አድርጎታል። በየአቅጣጫው ችግር ውስጥ ያለ ማህበረሰብ ሆኗል ማለት ነው። እገታዎች አሉ፣ ዘረፋዎች አሉ። በጣም በርካታ የሆነ ወንጀሎች ይፈጸሙበታል ማለት ነው። Because በፋኖ ትግል ውስጥም ፋኖ መስለው የገቡ ሰዎች ገንዘብ ማካበትን መሰረት አድርገው ኮንትሮባንድ ላይ ትኩረት አድርገው የሚሰሩ አካላቶች እንዳሉ ይታወቃል። ስርዓቱ ደግሞ ፋኖን ከህዝብ ለመነጠል ስራዬ ብሎ አስርጎ አስገብቷል። ሲቀጥል ደግሞ በፋኖ መዋቅር ውስጥ በነገራችን ላይ አንዳንዶቹ ይሄ power ን በ monopoly የያዙ ሰዎችን የራሳቸው ጭምር ለእንዲህ አይነት ቢዝነስ የተሰማራ ኃይል እንዳላቸው ሁሉ አንዳንድ መረጃዎች ይወጣሉ ማለት ነው። የሚሰወር ነገር አይደለም። እንደው ዝም ብለን አለባብሰን እንለፈው ብለን ካላሰብንና ዝም ብለን ካልተውነው በቀር እንዲህ አይነት ነገሮች ሁሉ አሉ ማለት ነው። ስለዚህ የህዝቡን ሁኔታ የአማራ ህዝብ አሁን ያለበትን ሁኔታ እንዴት ነው የምታየው የሚለውን ወደሱ ብንሄድ ይርጋል።
አመሰግናለሁ አማራ። እንግዲህ ዋናው የውይይታችን ማጠንጠኛ ነጥቡም ሆነ እንደዚህ ዋጋ እየተከፈለበት ወዳለው የህልውና ትግል እንድንገባ ያደረገን አበበና በቀለ የተባሉ ግለሰቦችን ዋናና ተቀዳሚ ምክትል ሊቀመንበር ወይም ደግሞ ጠቅላይ ሚኒስትር ለማድረግ አይደለም።
የመኖርና ያለመኖር ህልውና ያለብን ሰዎች ስለሆነ በግሌ እኔ ጠፊ ነኝ፣ አንተ ጠፊ ነህ። Every አማራ የሆነ ሰው በሙሉ በዚህ ስርዓት ባለፈው ስርዓት የተጀመረውን በዚህ ስርዓት ለመጨረስ ከ500 ዓመት በፊት የነበረውን የተጀምሮ የከሸፈውን ፕሮጀክት ለማስጨረስ ቆርጦ የተነሳ ኃይል ስላለ ስለሚያጠፋን ብለን ወደ ህልውና መተናል። ወደ ህልውና ትግል ውስጥ ስንቀላቀል ultimate ግባችን ምንድን ነው ስንል የኛ ultimate goal ወይ ደግሞ ግባችን የህልውና አደጋውን ቀልብሰን በህልውና የአማራን ህዝብ የመኖር ዋስትና ማረጋገጥ የሚለው ቀዳሚውና ዋናው ግባችን ስለሆነ ወደዚህ የመጣ ነው። አሁን ላይ በግልጽ እንደተናገርከው አማራ አንተም ቀደም ሲል የአማራ ህዝብ የህልውና ትግል በግልጽ በግልጽና በግልጽ እንዲህ እንዲህ እንዳሳንለው ምንም ሳንሸፋፍነው መስቀለኛ መንገድ ላይ እንገኛለን። መስቀለኛ መንገድ ላይ እንድንገኝ ያደረገን ምክንያት ደግሞ ቀደም ሲል በመጠኑ ሄጄበታለሁ፣ አንተም በስፋት በዝርዝር ሄደበታል፣ መፍትሄውንም ጭምር አስቀምጠዋል። አሁን ጥያቄው የአማራ ህዝብ ምን ላይ ይገኛል ነው። አሁን የአማራ ህዝብ እየተገኘ ያለው የት ነው ብለን ስንጠይቅ የህዝቡን አሁናዊ ሁኔታ ያለበትን ከማየታችን በፊት የጠላትን ፍላጎትና ቀጣይ መዳረሻውን ግቡን ማየቱ የተሻለ ይሆናል። በአማራ ህዝብ ላይ የብልጽግናው ፍላጎት በተለይም ደግሞ ሊቀመንበሩ እና የእሳቸው አማካሪዎች ትልቁ ፍላጎታቸው በአማራ ህዝብ ላይ total annihilation መፈጸም ነው። ሙሉ በሙሉ ድምሰሳ መፈጸም የነሱ ultimate goal ኣቸው ነው። እስካሁን እንዴት መጡ ያል እንደሆነ እስካሁን የመጡበትን መንገድ ያየነው ነው። እያንዳንዷን ነገር የሚፈልገውን ነገር እየተናገርክ ወደምትፈልገው ንደው በሚለው እሳቢያቸው መሰረት በአማራ ህዝብ ላይ ያደረሱትን ግፍና ተቆጥሮ የማያልቅ መከራ በዝርዝር በዝርዝር ተመልክተነው አይተነዋል። አሁን ፍላጎታቸው ምንድን ነው የተባለው እንደሆነ ቀደም ሲል እንደተናገርኩት totally annihilation ወይ ደግሞ ሙሉ በሙሉ ማጥፋት፣ መደምሰስ፣ ማጥፋት የሚለው የብልጽግናው መንግስት ወይ ደግሞ ቡድን ultimate goal ኡ መሆኑን በደንብ አስምረን እናዝበት። በነገራችን ላይ የናዚው የሂትለር መንግስት በአይሁድ ላይ ያን ያክል ጭፍጨፋ ከማድረሱ በፊት ይፈጽማቸው የነበሩ እንትኖች ምንድነው የሚባል ይሄ ትንኮሳዎች እና እያንዳንዷ ነጥቦችን threshold ኦችን ስንገጣጠማቸው በአብይ አህመድ የስልጣን ዘመን ዋና ጦር አዛዥነት ዘመን በአማራ ህዝብ የተፈጸመ ነው። መጨረሻ ላይ አይሁድን ናዚ ከጨፈጨፋቸው በኋላ አይሁዶች አንድ ታሪካዊ ንግግር አቅርበው ይናገራሉ። እኛ ሞሳድን ያቋቋምንበት ዋናው ምክንያት ናዚ በእኛ ላይ ሁለት ነገር ነው የፈጸመብን አሉ። አንደኛ maximum humiliation አደረሰብን አሉ። Maximum የተባለውን humiliation በሰው ልጅ ዘንድ ከአዳም ፍጥረት እስከ ዛሬዋ ዕለት ድረስ እነሱ እስከሞቱበት ማለት እስከተጨፈጨፉበት ቀን ድረስ እስከዛች ዘመን ድረስ የተፈጸሙ ሁሉንም ውርደቶች በእኛ ላይ ያሸክሙናል አሉ። ሁሉንም ውርደቶች humiliate ነው ያደረገን። ሁለተኛ humiliate ከተደረግን ግን ምድር ላይ አንተርፍም አሉ። ሌላው በእኛ ላይ የተፈጸመው ግፍ ምንድን ነው ብሎ ሲናገሩ በእኛ ላይ የተፈጸመው ነገር total annihilation ለመፈጸም የመጨረሻውን ምዕራፍ ነው የተጠቀሙት። እኛን ፈጣሪ አትርፎን የተረፍነው ሰዎች ነን አሉ። Because 6 ሚሊዮን ህዝብ በጣም ቀላል ቁጥር አይደለም። አሁን ላይ የብዙ ሀገራት ህዝብ ጭምር ነው። በተለይ በዛን ሰዓት ደግሞ የብዙ ሀገራት ህዝብ ቁጥር ነበር። ይሄንን total annihilation እና maximum humiliation የደረሰብን ህዝቦች ስለሆንን እኛ ራሳችንን ለማዳን መጨረሻ ላይ የመረጥነው ይሄኛውን መንገድ ነው ብሎ ሲናገሩ እናስታውሳለን። የአማራ ህዝብ አሁናዊ ሁኔታ በምን ላይ ይገኛል ብሎ ስንመለከት ቀደም ሲል የተናገርኩት የአይሁዶች አይነት ባህሪ ወይ ደግሞ ግፍና መከራ መጎሳቆል በአማራው ህዝብ ላይም እንደደረሰበት በግልጽ ያሳያል። የአማራው ህዝብ አሁን ያለበት ሁኔታ ምን ይመስላል? አንደኛ ማህበራዊ እና ኢኮኖሚያዊ እንቅስቃሴዎች ሙሉ በሙሉ በሚያስብል ደረጃ ተገድበውበታል። ዛሬ ከደብረ ማርቆስ አማኑኤል፣ ከሸዋሮቢት ደብረሲና፣ ከደብረ ታቦር ወረታ፣ ከሙሴ ባምብ ወደ ሌሎች ቀጠናዎች ለመግባት፣ ከወልዲያ ወደ ኮምቦልቻ ለመሄድ ዛሬ የትኛውም የአማራ ህዝብ አይችልም።
Because ቀደም ሲል አንተ እንደተናገርከው አማረ፣ የተደራጀ፣ የተዘጋጀና የታጠቀ ዘራፊ ቡድን በየቦታው አለ። ያ የተዘጋጀ የታጠቀ ቡድን ኃይለኛ ዘራፊ ነው። ከፍተኛ የሆነ የክልል መንግስት በጀት የሚቀበል ነው። ከፍተኛ የሆነ የፌዴራል መንግስት በጀት የሚቀበል ነው። እንዲሁም ደግሞ ራሱን ፋኖ ብሎም የሚገልጽ ደግሞ ሌላም ደግሞ አለ። ግን ምን አይነት ነው ስትለው ፋኖ የኔ አይደለም ይልሃል፣ ብልጽግና የኔ አይደለም ይልሃል። ያን ቡድን ማን ነው የሚደግፈው ነው ታውቀዋለህ። ምክንያቱም ሊያጠፋን የፈለገ ቡድን መንግስት ስልጣን ሲይዝ፣ ስልጣን ወንበር ላይ ሲቀመጥ እኛን ብራችንን፣ ስልካችንን፣ ቤታችንን ለመዝረፍ መሳሳ እንደሚሆን ሊሳሳ እንደሚችል ትገምታለህ። ስለዚህ ከስርዓቱ ባህሪ አንጻር ይሄንን ወመኔ ቡድን ማን promote እንደሚያደርገው፣ ማን protect እንደሚያደርገው ይታወቃል። አንድ ምሳሌ ልጥቀስ አማረ፣ እንግዲህ የተፈጸመውን ክስተት ጉዳዩን ያደረጉ ሰዎች ስለሚያውቁት ቦታውን ልተወውና አንድ አካባቢ ላይ ምን ተፈጠረ መሰለህ? ሞባይል ዘርፎ ሄደ አንድ ወመኔ እና ሞባይል ዘርፎ ሲሄድ ሰው ሲያሳድደው ሂዶ የመከላከያ ካምፕ ገባ። በኋላ እነሱ ከእኛ ዘዋን እንኳን እኛ ጋር መጣ ሳያስበው ነው የመጣ፣ በሉ በሉ አሉና ሸኟቸው። በኋላ ልጁን ከ2 ሰዓት በኋላ ከተማ ላይ ከአንድ መከላከያ ጋር አዩት የከተማ ነዋሪዎች። ይህንን እያየህ ስለዚህ በየቦታው የተደራጀ ወመኔ ቡድን ማን ሊደግፈው እንደሚችል ግልጽ ነው። እና በዚህ የተነሳ የአማራ ህዝብ ለቅሶ መድረስ አይችልም። ታሞ ለመታከም ሌላ refer ቢጻፍለት መሄድ አይችልም። የሸቀጦች እንቅስቃሴ ታቅቧል። ስለዚህ የኢኮኖሚና የማህበራዊ እንቅስቃሴው ተገድቦ መጨረሻ ላይ ምንድነው የሆነው? Hostage ተደርጎ የተቀመጠ ህዝብ ነው። ይሄ አንዱ የአማራ ህዝብ የሚገኝበት ሁኔታ ይሄ ነው ባጭሩ። ሁለተኛው የአማራን ህዝብ ነገ ቀምተውታል። ባለፈው ተናግሬ ያለው የ elite infertility የሚባል የሰው ልጅ መከራ አለ። የትምህርት እቀባ፣ የትምህርት አለመማር፣ ከትምህርት መገለል ነገ የአማራ ህዝብ የተማረ የሰው ኃይል ቁጥር ስታወዳድረው ድሮም ዳስ ላይ እና ድንኳን ላይ ድንጋይና ዛፍ ስር ተቀምጦ የሚማር ተማሪ ነበር። አሁን ደግሞ ጭራሽ ትምህርት ቤቶችን እንኳን በድሮን እየደበደበ ያለ አስተዳደር ስለሆነ ተማሪዎች መማር አልቻሉም። ባለመማራቸው ደግሞ የተፈጠረው ነገር ደግሞ ባለፈው አቅርበነዋል። ዛሬም ደግሞ ነገር የሆነው ምንድን ነው? ተማሪዎች ባለመማራቸው ያለ እድሜ ጋብቻ፣ early marriage የሚባለው ማለት ነው፣ በስፋት የተፈጸመበት ሆኗል። ስደት እጣ ፈንታችን እስኪሆን ድረስ ባህር ላይ እየገባን እንድንሞት የተደረግንበት ክስተት ተፈጥሯል። ትምህርት ቤት መሄድ ባለመቻላችን ምክንያት የወሮ በላ መጫወቻ ሆኗል። ስለዚህ ይሄ ማህበራዊ ቀውስ የፈጠረው ሲሆን ነገ ከነገ በስቲያ ደግሞ በህዝቡ ላይ በ elite ኡ ወይ ደግሞ በተማረ የሰው ኃይል ቁጥር ላይ ከፍተኛ የሆነ ለውጥ ሊፈጥር የሚችል ክሽፈት ነው የደረሰብን። ልብ በል፣ 4.5 ሚሊዮን ተማሪዎች ከትምህርት ገበታ ውጭ ናቸው። 4.5 ሚሊዮን ማለት እንግዲህ አማረ የብሩንዲ፣ የጅቡቲ ምናምን፣ የኤርትራ አካባቢ ምናምን መጠነኛው ህዝብ ተደምሮ መጠነኛ ቁጥር ነው ልዩነቱ። ወይ ደግሞ ከኢትዮጵያ ህዝብ ላይ ስንት percent እንደሆነ እንግዲህ አስበው። 4.5 ሚሊዮን ህፃናት አልተማሩም ነው የተባለው። እነዚህ ደግሞ ወላጆች አሏቸው። እነዚህ ደግሞ ወንድሞች አሏቸው። እነዚህ ሰዎች የሁሉ አብሮ ነው ይሄ ሁሉ ምት እነዚህ ሁሉ አብሮ የመታቸው ሲሆን ከምንም በላይ ደግሞ ነጋችንን አብሮ የመታን ነው። የብልጽግናው አስተዳደር ራሱ ያዋቀረው የሰብአዊ መብት ኮሚሽን የሚባለው ያወጣው ሪፖርት ላይ 5500 የአማራ ክልል ትምህርት ቤቶች ተዘግተዋል ተብሏል። ምንድን ነው የሆኑት? የወታደር ማደሪያ ነው የሆኑት። 5500 ትምህርት ቤት ማለት አሁንም ልጥቀሰው ሌሎች ጎረቤት ሀገራት እንደ totally የሌላቸው የትምህርት ቤት ቁጥር ነው። ይሄንን ሁሉ ኪሳራ አድርሶበታል። የአማራ ህዝብ ይሄን ሁሉ ኪሳራ ተሸክሞ ነው እየኖረ ያለው። ሶስተኛው አሁን ላይ የአማራ ህዝብ በምን ሁኔታ ይገኛል ያልክ እንደሆነ የአማራ ህዝብ እንደምታውቀው የከፍተኛ የሆነ ፋብሪካ ያለው፣ ከፍተኛ ቱሪዝም ያለው፣ ከፍተኛ የ micro ምንድነው sorry የ information technology ዘመን ላይ ያለ ህዝብ አይደለም ያለው። እንደ ማንኛውም ኢትዮጵያዊ የአማራ ህዝብም የኑሮ መሰረቱ ግብርናና ግብርናው ነው። ግብርናው ዛሬ በግብዓት እጥረት፣ በማዳበሪያ አለመድረስ እንዲሁም ደግሞ አርሶ አደሩን ለስልጣኑ ማስጠበቂያ ሲል ሚሊሻ አድርጎ ስለወሰደው መሬት ዛሬ መሬቶች ራቁታቸውን ይገኛሉ። የታረሱት አልታረሙም፣ የታረሙትም ደግሞ ጥቂት ቢኖሩ አልተሰበሰቡም፣ መሰብሰብ አይችሉም። በዚህ የተነሳ የአማራ ህዝብ ከመሰረታዊ የሆነው የኢኮኖሚ ምንጩ ከግብርና ተነጥሎ ይገኛል። ግብርናው አላመረተም፣ ግብርናው አልሰራም ማለት ሁለት ችግር አለው አማራ። አንደኛ የከተማዋን ህዝብ መቀለብ የሚያስችል ምርት ወደ ገበያ ላይ አይወጣም። ሁለተኛ ደግሞ አምርቶ የሚመገበውን የአርሶ አደራችንን ህዝብ፣ የአርሶ አደራችንን ወገናችንን በሙሉ የእርዳታ ተመጽዋች ያደርገዋል። የአማራ ህዝብ ከተማ የሚኖረው ያለውን ገንዘብ ይዞ ገበያ ወጥቶ እንዳይገዛ ማድረጉ ሳያንስ አርሶ አደሩ ደግሞ እንዳይበላ በመደረጉ ብልጽግና ምን ያተርፋል መሰለህ? አማራ ሲለምን ማየት ደስ ይለዋል። በቃ አሁን ላይ እንደምታውቀው እንግዲህ አሁን በአጭር ምሳሌ ልስጥና ደቡብ ጎንደር በሚባለው ቀጠና ውስጥ 7 ወረዳዎች ከፍተኛ የሆነ የረሃብ ስጋት እንዳንዣበበባቸው ዶቼ ቬለ ዘግቧል። ምዕራብ ጎንደር የተባለው አካባቢ ደግሞ በተመሳሳይ 5 ወረዳዎች እንዲሁ ከፍተኛ የሆነ የረሃብ ስጋት እንዳንዣበበባቸው አሁንም ይኸው ሚዲያ ዘግቧል። ሰሜን ወሎ ከፍተኛ የሆነ የረሃብ አደጋ እንዳለበት አቡነ ኤርሚያስ እንኳን ሳይቀሩ ቀርቦ ሲናገሩ ሰምተናል። ይሄን ሁሉ እንግዲህ 3 ዞን የጠቀስኩልህ አማራ። ይሄ በአማራ ክልል ስንት ዞን አለ? የቆዳ ስፋቱ እንግዲህ proper አማራ የሚለውን ተውና የኢህአዴግን የህወሓትን አማራ እንኳን ብታስበው በኢትዮጵያ ሶስተኛ ቆዳ ስፋት ያለው ሁለተኛ ህዝብ ቁጥር ያለው ነው። እኔ እንግዲህ ይሄን quote unquote አድርግልኝ እንጂ proper አማራ የህዝብ ቁጥርና proper አማራ ቆዳ ስፋት አላውቅም። የህወሓትን አማራ እንኳን ብናስበው ብቻ ማለት ነውና ይሄን ሁሉ ቆዳ ስፋት የያዘ ይሄን ሁሉ የህዝብ ቁጥር የያዘ ህዝብ በምን ደረጃ ላይ እንደሚገኝ የረሃብ መጠኑን እዚህ ላይ መግለጽ እና መተንበይ በጣም ቀላል ሆኖ እናገኘዋለን። ሌላው ሕክምናን በተመለከተ አማራ የህክምና ተቋማት እኮ በግልጽ እኮ looting ተፈጽሞባቸዋል። መጀመሪያ ወያኔ መጥቶ እስከ ደብረ ሲና በመጣበት ሰዓት ላይ ባንክ ዘርፈናል ነው ያለው ጌታቸው ረዳ። ነገር ግን የሆስፒታሎችና ጤና ተቋማትን በሙሉ ማሽኖቻቸውንና መድኃኒቶቻቸውን looting ፈጽሞባቸዋል፣ ዘርፈዋቸዋል። ከዛ በኋላ ደግሞ ይሄኛው ደግሞ ከዛ የተማረውን ክፋቱን ከዛ የወሰደውን ስርቆቱን ዘረፋውን ተጠቅሞ ከፍተኛ የሆነ የሆስፒታሎች ዝርፊያ ተፈጽሟል። ዝርፊያ ብቻ አይደለም አማራ፣ የብልጽግና ሰራዊት እንደምታውቀው በየቦታው መቁሰል መጎዳት ይደርስበታል። ውጊያ ላይ ነው ያለው። እሱ እንደሚቆስለው እኛም እንደሚቆስሉት የብልጽግና ሰራዊት ሙሉ የክልሉ ሆስፒታሎች መታከሚያ አድርገዋቸዋል። ህዝብ አሁን መታከም አይችልም። ያም ሆኖ ደግሞ እንኳን መድኃኒት ወደ ክልሉ እንደገባ ተደርጓል። ይሄ በስፋት የሚካሄድበት ጉዳይ ሆኖ ሳለ እዚህ ላይ ላብቃና አንድ መጨረሻ ላይ ሀሳብ ላቅርብ። አማራ ይሄ ሁሉ ስቃይ ያለበት የአማራ ህዝብ ከዚህ ሁሉ ስቃይና መከራ ማረፍ ግዴታው ነው። አማራ ደግሞ እንደምታውቀው ከፈጣሪው በታች ከደመና በታች የሚተማመንበት ዋናው መተማመኛ ኃይሉ ፋኖና ፋኖነትን ብቻ ነው። ፋኖ ደግሞ ይህንን ስቃይ ላይ ያለን ህዝብ፣ የተራዘመ መከራ ላይ የሚገኝን ህዝብ ጦርነቱን ከክልሉ አውጥቶ ቢያንስ ህዝቡን እፎይ ማሰኘት ጊዜያዊ relief እንዲያገኝ ማድረግ ከፋኖ የሚጠበቅ ግዴታው ነው። በዘላቂነት ደግሞ የከፋኖ መሪዎች ማለት ነው። በዘላቂነት ደግሞ ይህንን ችግር ይህንን ሰንኮፍ ለመንቀል የፋኖ መሪዎች የሚጠበቅባቸው አንድ መሰረታዊ የቤት ስራ አለ። የአፍሪካን ቀንድ ፖለቲካ መረዳት፣ የቀይ ባህርን ውስብስብ ጂኦፖለቲካ መረዳት፣ መተንተን፣ ስጋቱን ማየት፣ የገልፍ ሀገራትን ፍላጎት ማጥናት፣ እንዲሁም ደግሞ እኛ የምንገኝበት ቀጠና ምን አይነት ቀጠና ነው? ምን አይነት ቀጠና ላይ ነው እየተገኘን ያለ ነው? ለምሳሌ ከወያኔ ጋር tactical አጋር ነኝ ብሎ የሚሰራ ፋኖ እንዳለ እየሰማን ነው። ድምጻቸውንም እየሰማን ነው። ያረጋግጠናልም፣ ራሳቸውን ተናግረውታል። ከወያኔ ጋር ስትሰራ ራያን አሳልፈ ስትሰጥ ከጅቡቲ ከአፋር ጋር ያለ ዕጣ ፈንታን ቆረጥከው ማለት ነው እኮ። ወልቃይትን አጣህ ማለት ምንድን ነው የሚሉትን ነገሮች በትንታኔ መተንተንና ማቅረብ፣ ይህንን መተንተን በዚህ ልክ መዘጋጀት፣ አልፋሽጋ triangle ላይ ተቀማክ ማለት የህዳሴ ግድብ ኮሪደር የአባይ ተፋሰስን የተከዜ ተፋሰስን አጣህ ማለት እጣ ፈንታህ ምን ሊሆን ይችላል? የክልሉ እጣ ፈንታስ ምንድን ነው ሊሆን የሚችለው የሚሉትን እነዚህን ጉዳዮች በዝርዝር በትንታኔ መመልከት ከፋኖ መሪዎችና አስተባባሪዎች በጣም የሚጠበቅ የቤት ስራ ሲሆን፣ በተለይም ደግሞ በፋኖ ጉዳይ ላይ ያገባናል የምንል ሚዲያዎች እኛን ጨምሮ ሁሉም የሚዲያ አባላት የዲፕሎማሲው ዘርፍ ጨምሮ ማለት ነው፣ አጠቃላይ የአድቮኬሲው ስራ የሚሰሩ ሰዎች ደግሞ የሚጠበቅብን ብዙ የቤት ስራ አለ። ታውቁታላችሁ፣ እናውቀዋለን። ግን አንድ ነገር ይጎላል፣ ቀናነት ይጎላችኋል። ቀናነት ካለ ሁሉም ቀላል ነው። ቀናነት ከሌለ ግን መከራችን ይረዝማል። ስለዚህ የምናውቀውን ስጋቱን ተንትነን አቅርበን ከወንድሞቻችን ጋር በመግባባት በቀናነት ተነጋግረን ችግራችንን እንቅረፍ እላለሁ። አማራ አስረዘምኩ፣ በጣም ይቅርታ። ወደ አንተ መልሳለሁ።
አመሰግናለሁ ይርጋ፣ በጣም ጥሩ ሀሳብ ነው ያነሳኸው። በነገራችን ላይ አጠቃላይ በአጭር እንትን በደንብ ሁሉንም አጠቃላይ የአማራ ሕዝብ አሁናዊ ሁኔታውን እና የገጠመውን ችግር በደንብ ነው ያነሳኸው እና አጠር ያሉ ነገሮችን ለማለት ያክል እውነት ለመናገር የፋኖ ትግል በወታደራዊ ሜዳው ያሳካውን ድል በፖለቲካው መድገም ችሏል ተብሎ አይታመንም። መሰረታዊ ችግሩም እዚህ ጋር ነው። Especially ቅድም እንዳልከው የቀጠናውን ፖለቲካ ከመረዳት አኳያ አጠቃላይ የጠላት ልየታው ሁኔታ፣ ከማን ጋር ነው strategic እና tactical alliance ፈጥረው የሚለውን፣ ይህን የምስራቅ አፍሪካን አጠቃላይ ተለዋዋጭ የፖለቲካ ሁኔታ አንጻርም የሌሎች ፍላጎቶችን ምናምን መሰረት አድርጎ ያን ያክል እንደኔ ጂኦፖለቲካው በደንብ ተተንትኗል ብዬ አላስብም። ይሄ ደግሞ የሆነበት ምንድን ነው መሰረታዊ ችግሩ ካልከኝ ፋኖ በራሱ ሽኩቻ ውስጥ ነው ተጠምዶ እስካሁን ያለው።
መሪዎቹ።
ያ የራሱ ሽኩቻ የምንፈጠረው especially በዚህ ትግል ውስጥ እንግዲህ በርካታ አካላቶች ናቸው የገቡት። አንደኛው በእድርም በእቁብም በምንም የነበረ የግል ፍላጎት እና የግል አጠቃላይ የቡድን interest ኦችን ይዞ የገባ ኃይል አለ። አሁን ለዚህ ኃይል ምንም ነገር ብትነግረው፣ ምንም ነገር ብታረግለት፣ ለምሳሌ የአማራ ፋኖ አንድነት ለምን እውን አልሆነም? ብዙ ሰዎች ይጠይቃሉ አይደል? አንድነት በነገራችን ላይ የኔና ያንተ አንድነት የሚመጣው እኔ እናንተ መልካም ፈቃድ ሲኖረን ብቻ ነው። የግል interest ካለኝ ያንን interest እስክታሳካልኝ ድረስ ሁሌም አንድ ልሆን አልችልም ማለት ነው። ፋኖ ለምን አንድ አልሆነም? አጠቃላይ የአማራን ሕዝብ የህልውና ችግር፣ የአማራን ሕዝብ የወል ጥያቄዎች መሰረት አድርጎ የመኖር ያለመኖር ጥያቄውን በመረዳት አሁን ያለበትን እጣ ፈንታ በተለይ አሁን የገጠመው ሁኔታ ጦርነቱ ተራዛሚ በሆነ ቁጥር የአማራ ሕዝብ እየደረሰበት ያለውን ስቃይ መሰረት አድርጎ ይህን የተረዳ አካል አንድ መሆን ያቅተዋል ብዬ አላስብም። After all እኮ ትግልህ ለአማራ ሕዝብ ከሆነ የአማራ ሕዝብ እንቅር አድርጎ እስኪተፋ መጠበቅ የለብህም ማለት ቅቡልነትን እስክታጣ መጠበቅ የለብህም። Because ይሄ ሕዝብ የመከራ ቀንበር የተሸከመ ሕዝብ ነው። አንድ ቀን ሁሉንም እንትን ብሎ ህዝባዊ አመፅ አድርጎ ሊታገለው ይችላል ማለት ነው። So እንዳይታገልህ የወጣህለትን ዓላማ የግልህንም የቡድን ፍላጎትህንም የሆነ ቦታ ላይ አስቀምጠውና በዚህ ውስጥ የስልጣን ፍላጎት ይዞ የመጣ አለ፣ መሪ መድቦ የገባ አለ። ቀድሞ እኔ እናንተ ስንመጣ መቼም የአማራ ህዝብ ወለጋ ላይ ይደርስበት የነበረ ሲቃው የሲቃ ድምፅ እንጂ ወደ አማራ ትግል የከተተን ማንም አደራጅቶ አላመጣንም አይደል? ነገር ግን ቀድመው ተደራጅተው የመጡ እንትኖች አሉ። ለምሳሌ የሆነ ፖለቲካ እንትን ላይ የነበሩ ያንን ፍላጎታቸውን አምጥተው በአማራ የህልውና ትግል ላይ ተጀቡነው ማስፈጸም የፈለጉ ሰዎች አሉ። በዚህ መካከል ህዝባችን አንዳንዴ በተለይ ምንም ነገር ህዝባዊነት ባልፈጠረባቸው ሰዎች፣ ሲቀጥል ደግሞ በስርዓቱ ውስጥ ደግሞ ስርዓቱ መቼም አማራውን ዘርፈ ብዙ ጥቃት ሊያደርስበት ነው የመጣው። የጦር ግንባሩ ሰፊ ነው። አዲስ አበባ ላይ ዛሬ በየቤቱ እየተገባ ቤት እንደሚፈተሽ ሰዎች ድንጋጤ ውስጥ እንዳሉ ዛሬውኑ በዚህ ሰዓት በሌሊት ሳይቀር እየመጡ ቤት እንደሚፈትሹ እያየን መረጃዎች ይደርሱናል። የትም ቦታ ያለው አማራ በሰቀቀን እየኖረ ባለበት ሁኔታ አንተ ምናልባት ጫካ ላይ ሆነ 30 sniper አጅቦ ሲሄድ ራስን እንደ ንጉስ የምቆጥር ከሆነ ሌላ ችግር ነው ማለት ነው። ስለዚህ ለንግግር በርን ክፍት ማድረግ መቻል አለብን። አስበዋል?
የአማራን ህዝብ ነፃ ሊያወጣ የገባ ልጇ በሌላኛው ታጋይ ተገደለ የተባለች እናት ሀዘኗን አስበዋል። አንዳንዴ እኮ መጀመሪያ እኮ መርቃን የሰደደችው ለአማራው፣ በቃ እኔ ከአማራ ህዝብ አልበልጥም ታገል ልጅ ብላ የሰደደችው ልጅ ያንተን የግል ፍላጎትን ስላላሳካል ብቻ በጭካኔ እርምጃ ስትወስድበት አንተ ነገ መንግስት ብትሆን ምንድን ነው የምትሆነው? ስለዚህ እኔ አምባገነንነትን የምታገል ከሆነ፣ ይሄ ስርዓት አምባገነን ስለሆነ፣ አማራን የመኖር እንዳይኖር ፈቃዱን ስለነሳው፣ ተፈጥሮ የሰጠውን ፈቃዱን ስለነሳው እታገለዋለሁ ማለት ነው። ያንተም አመለካከት እንዲስተካከል፣ ካልተስተካከልክ ደግሞ እስከ መጨረሻው የሚታገል ትውልድ እንፈጥራለን ማለት ነው። መሆን ያለበት እሱ ነው። ስለዚህ ህዝባችን ለማህበራዊ ምስቅልቅል ተዳርጓል፣ ለኢኮኖሚ ድቀት ተዳርጓል። የተፈጥሮ ድርቅ ጨምሮ ስርዓቱ የወለደው ሸቀጥ እንኳን እንዳይገባለት አፍኖ ነው ስርዓቱ እየጎዳው ያለው። ይሄንን ችግር ውስጥ እንደገና ዳቦ ተጥዶ ያለ ማህበረሰባችን፣ የአማራ ህዝብ ጦርነቱን ከክልሉ አንድ ሆነህ ተነጋግረህ ተግባብተህ ጦርነቱን ከክልል ውጭ እንድታወጣለት ይፈልጋል። ከዛ ውጭ ዝም ብለህ ተቧርነህ የግል ፍላጎትን መሰረት አድርገህ ይዘህ የምትሄድ ከሆነ እሱ አሁንም ትግሉን ችግር ውስጥ ከቶታል። ወደፊትም ህዝባችን ተራዛሚ የሆነ ቀውስ ውስጥ እንደሚከተው ማሰብ ያስፈልጋል ማለት ነው። ይርጋ፣ ሰዓታችን በዚሁ እንጨርስና በነገውም ፕሮግራማችን በሌሎች ርዕሰ ጉዳዮች እንመለሳለን ማለት ነው። ለዛሬው በዚህ ይብቃን ይርጋ። ክቡራትና ክቡራን የጣና ቴሌቪዥን አድማጭ ተመልካቾቻችን፣ የዛሬው ዕለታዊ ፕሮግራማችን የተከታተላችሁትን ይመስል ነበር። ፕሮግራሙን እየመራውን የአማራ ሰፋ ከጋዜጠኛ ይርጋ አበበ ጋር ቆይታ አደረግን። እንግዲህ ነገም በሌሎች ርዕሰ ጉዳዮች ላይ የምንገናኝ ይሆናል ማለት ነው። ለዛሬው ጊዜ ሰጥታችሁ ስለተከታተላችሁን ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ። ጤና ይስጥልን።
ጣና ዕለታዊ የተሰኘውን ፕሮግራማችን ለመከታተል የጣና ቴሌቪዥን ሁለተኛውን ቻናላችንን subscribe እንድታደርጉ በአክብሮት እንጠይቃችኋለን። Subscribe አድርጋችሁ በቋሚነት ምርጫችሁ ስለምታደርጉን ከልብ እናመሰግናለን። ጣና ቴሌቪዥን ከሀቅ ጋር።